አሰልጣኝ ወንድማገኝ፣ ከ11 ጨዋታ በኋላ ከድል ጋር ታርቃችኋል። እንዴት ነበረ ጨዋታው አጠቃላይ?
ያው ጨዋታው እንዳየኸው ቀላል ፉክክር የተደረገበት ፉክክር አይደለም። መከላከያ ጠንካራ team ነው። ያንን የነሱን ታክቲክ ለመስበር ብዙ ነገሮችን ሰርተናል። ሆኖም እግዚአብሔር ይመስገን 1-0 አሸንፈን ወጥተናል። ወደዚህ ለማሸነፍ moment ብዙ ዋጋ ከፍለናል። ብዙ ጊዜ እዛ ደረጃ እዛ ጎል አካባቢ ላይ score ለማድረግ እንቸገር ነበረ። በጥቂቱ ዛሬ አሊ ወደ ጎል መመለሱ ቡድኑን አሸናፊ አድርጎ ወጥቷል። በአጠቃላይ ጨዋታው ጠንካራ ጨዋታ ነው። እኛም ነጥብ ያስፈልገን ነበር። መከላከያም በዛ ልክ ለሻምፒዮን ራሱን እያንደራደረ የነበረውን በዛ ውጤቱን ይዘን በመውጣታችን እጅግ በጣም ደስተኛ ነኝ።
ዛሬ ከአራት ጨዋታ በኋላ ጎል ሳይቆጠርባችሁ ወጥታችኋል። በአጠቃላይ ዛሬ ምን የተለየ ነገር ነበር በቡድን ውስጥ?
ቡድኑ በየጊዜው progress የሚያደርግበት ትልቅ በመከላከሉም በማጥቃቱም ትልቅ progress እያሳየ ነው የመጣው። ዛሬ በመከላከሉ ላይ ትንሽ tactically ጠንከር ያለ ስራ ነው የሰራንበት። ያ ይመስለኛል more ጎል እንዳይቆጠርብን የመጀመሪያ የራሳችንን ጎል አስጠብቀን 1-0 ለማሸነፍ ነው target አድርገን የነበረው። እሱም ተሳክቶ ዛሬ አሸንፈን ወጥተናል።
እንዳልከው ቡድኑ ከጨዋታ ጨዋታ መሻሻሎችን፣ እድገቶችን እያሳየ ነው። ምናልባት ብዙ መስዋዕትነት ከፍለን ነው እንደዚህ የመጣ ነው ስትል ከምን አንጻር ነው እሱ ብታብራራ?
የጨዋታው እኔ ከጀመርኩ አንድ ወር ሁለት almost 2 ወር ሊሆን ነው። በ2 ወር ውስጥ ብዙ ስራዎች ይሰራሉ ብዬ አስባለሁ። የጨዋታውን ፍልስፍናም በአንድ የምታወርድበት አይደለም። ኳስ process ይፈልጋል። ልጆቹ ጋር team spirit ተፈጥሯል። አንድነት አለ። ቦርዱም ደጋፊውም እንደዚህ መጥቶ መደገፉ ሌላ ኃይል ነው የሆነልን። የዛ ድምር ውጤት ይመስለኛል።
ይህ ድል በቀጣይ በቡድን ውስጥ ምን አይነት ስሜት ይፈጥራል?
ይሄንን ድል ለማግኘት በጣም ተቸግረን ነበር። የ winning mentality ለማምጣት አቻ አቻ መሸነፍ ነበረ የነበረውና ይሄንን winning mentality ማምጣቱ ለቡድናችን ስነ ልቦና ጥንካሬ ይፈጥራል። ሁለት እኛም በ confidence ነገሮችን run ለማድረግም መድረኮችን የሚፈጥርበት ትልቅ አጋጣሚ ነው። ትልቅም ውጤት ነው። በአጠቃላይ ማሸነፋችን ለክለባችንም ሆነ ለእኛም ጥሩ ነው።
ቅድም እንዳነሳኸው የክለቡ ደጋፊዎች፣ አመራሮች ይህንን ውጤት ይህን ድል ይጠብቃሉ፣ ከጎናችንም ነበሩ ብለሃል። ስለሱ ምን ማስተላለፍ ትፈልጋለህ?
በእርግጥ እውነት ነው። አብሶ የባለፈው ከጊዮርጊስ ጋር እና የመከላከያ ጨዋታ ላይ ደጋፊዎች ሙሉ መጥተው ሲደግፉን ነበር። የቦርድ አመራርም በዛ ልክ ከጎናችን ሆኖ አይዞ እያሉ ይህንን የማሸነፍ winning mentality ያችንን እየደገፉን ነበረ። በዚህ አጋጣሚ ላመሰግናቸው እወዳለሁ።
አመሰግናለሁ።
አመሰግናለሁ።
አሰልጣኝ ገብረ ክርስቶስ፣ ያው ከተከታታይ ሶስት ጨዋታ አቻ ውጤት በኋላ ተሸንፋችኋል። ጨዋታው እንዴት ነበር?
ጨዋታው መጥፎ አይደለም። ያው ቅጣት ምት ግድግዳ መስራት ላይ ያው ስህተት ሰርተዋል ተጫዋቾቻችን፣ በዛ ግብ ተቆጥሮብናል። ይሄ እንግዲህ በሚቀጥለው የምናሻሽለው ይሆናል። ስለዚህ እኔ ያው ሽንፈታችን ምክንያት ማቅረብ አያስፈልግም። ስለዚህ እንቀበላለን። ሐዋሳዎችንም እንኳን ደስ አላችሁ ማለት እፈልጋለሁ።
ከወትሮ በተለየ ሁኔታ የግብ ዕድል በመፍጠር በኩል ትንሽ ውስንነት ይታይ ነበር። ይሄ ምናልባት ከሽመልስ ጉዳት ጋር ወይስ ሌላ ምክንያት?
በፍጹም ከዛ ጋር አያያዝም። በመጀመሪያ ያው እንግዲህ ግብ የማግባት እድል ያው ብዙ አልተፈጠረም። ግን ከዛ በፊት ወደ ጎል የተጠጋንባቸው አማራጮች ነበሩ መጀመሪያ ላይ፣ ያ ደግሞ ወደ ግብ መቀየር አልቻልንም እና ያ ነው።
ለዋንጫ የሚጠበቅ ትልቅ ግምት የሚሰጠው ቡድን ነው መቻል። ነጥቦች በተከታታይ እየጣለ ነው። አንተም ጊዜው ገና እንደሆነ እየገለጽክ ነው። አሁንም በዚህ ሀሳብ ትስማማለህ?
አዎ፣ ሌላ ምንም እኮ አንልም። እግር ኳስ ነው። በእግር ኳስ ደግሞ ያልተጠበቁ ሂደቶች ይከናወናሉ። ትናንት አሁን የሚመሩት ቡድኖች የት ነበሩ? ስለዚህ ገና ከዚህ በኋላ 18 ጨዋታ አለን። ነጥቡ እንግዲህ ምን ያህል እንደሆነ ገምት። እንኳን እኛ ቀርቶ 12ኛ ደረጃ ያለ ቡድን እያሸነፈ ቢመጣ ሻምፒዮን መሆን ይችላል። ስለዚህ ያው ምንም ችግር የለውም፣ እናስተካክላለን የሚባል በእግር ኳስ።
በቀጣይ ሳምንት አራፊ ናችሁ። ከዛ ስትመለሱ ከኢትዮጵያ ቡና ጋር ትጫወታላችሁ። አጠቃላይ የቡድንህን የአንደኛው ዙር እንቅስቃሴ እንዴት ትገመግመዋለህ?
አሁን መገምገም አንችልም። እንግዲህ ያው ጨዋታው ሲያልቅ ይሻላል። ነገር ግን ያው እኛ መጥፎ ነው አንልም፣ ግን ወርደናል። ትንሽ በተከታታይ ጨዋታዎች ትክክል አይደለንም። ለሻምፒዮና እንደሚጫወት ይሄን ማስተካከል አለብን። በፍጹም በዚህ አይነት ይሄ excuse የሚሰጠው አይደለም። በቃ ጥፋት ነው፣ ጥፋት ነው።
አመሰግናለሁ።